ነገር እንዳልነበር ከመሆኑ በፊት ፕሬዝዳንት ኢብራሂም ትራኦሬ በሚገኝበት ቤተ መንግስት ውስጥ ፍጹም ሰላም ሰፍኖ ነበር። የፕሬዝዳንቱ ጠባቂዎች በነቁ ዓይናቸው ዙሪያቸውን ይቃኛሉ። ቤተ መንግስቱም ከነፋሻማው ምሽት ጋር እንደ ፀሐይ ዙሪያውን በሚያበሩት መብራቶች ደምቆ ይታያል። ይሄ ሰላም የደፈረሰው ጂያትራ በመባል የምትጠራው ሴት fake የነርስ መታወቂያዋን አሳይታ ወደ ቤተ መንግስቱ ስትገባ ነው። ጂያትራ የተጠቀመችው የነርስነት መታወቂያ የውሸት ከመሆኑም በላይ በሰዓቱ የፕሬዝዳንቱ ሰራተኞች ስለታመሙ እነሱን ልንከባከብ ነው የሚል ምክንያት ተጠቅማ ነበር ወደ ቤተ መንግስት ልትገባ የቻለችው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ሌሎች አስገራሚና አዳዲስ ታሪኮች በየቀኑ ወደ እናንተ እንዲደርሳችሁ አድርጉ። ነርስ ጂያትራ ያው የውሸት ነርስ መሆኗን እኛ ብናውቅም የቤተ መንግስቱ ጠባቂዎች ግን አዘውትራ ወደ ቤተ መንግስቱ የምትመጣ የፕሬዝዳንት ኢብራሂም ትራኦሬ ተንከባካቢ እንደሆነች ነው የሚያውቁት። ያለ ወትሮዋ ድንገት በምሽት ወደ ቤተ መንግስቱ ስትመጣም ለምን መጣሽ ከማለት ውጪ አትገቢም ለማለትና አጥብቀው ለመጠየቅ አልደፈሩም ነበር። የጠባቂዎቹ መዘናጋትም ለጂያትራ ጠቅሟታል። ያለምንም ችግር በእጇ ይዛው የነበረውን ቦርሳ ሳታስፈትሽ መግባት ችላለች። ከቦርሳው ውስጥ ታዲያ ጂያትራ ለነርስነት ስራዋ የምትጠቀምባቸው መሳሪያዎች ብቻ ሳይሆን የድምፅ ማፈኛ የተገጠመለት አነስ ያለ ጥቁር ሽጉጥም ይገኛል። ጂያትራ ወደ ቤተ መንግስቱ እንደገባች ሁሌም እንደምታደርገው እርዳታ ወደሚያስፈልጋቸው ሰዎች ሳይሆን ከምግብ ማብሰያው ክፍል ጀርባ ባለው መንገድ ተጠቅማ እግሮቿ ሁለተኛው ወለል ላይ ወደሚገኘው room 2D በቀስታ ቀኑ። ጂያትራ ቤተ መንግስቱን በሚገባ ጠንቅቃ ታውቀዋለች። ታዲያ በዚህ ሁኔታ ወደ ፕሬዝዳንቱ የግል ቢሮ ለመሄድ በቤተ መንግስቱ ውስጥ ከተገጠሙት ካሜራዎች መካከል የትኞቹ እንደተበላሹና የትኞቹ እንደሚሰሩ በደንብ አድርጋ ታውቃለች። ጂያትራ እንዳለችው ነርስ ሳትሆን በከፍተኛ ሁኔታ ስልጠናን የወሰደችና በፕሬዝዳንቱ ጭንቅላት ላይ ከምሽቱ 4 ሰዓት ተኩል ላይ አንድ ጥይት እንድትተኩስ mission የተሰጣት ነፍሰ ገዳይ ነች። ጂያትራ ይህንን ወንጀል የጠነሰሰችው ለብቻው አይደለም። ሁሉም ነገር በታቀደለት ሁኔታ የሚከናወን ከሆነ ጂያትራ ፕሬዝዳንቱን ከገደለችው በኋላ በቤተ መንግስቱ ጀርባ ባለው በር በኩል በፍጥነት እየሮጠች መውጣት ይኖርባታል። ለዚህም ደግሞ ከቤተ መንግስቱ ውስጥ ሆኖ የሚረዳትና ለፕሬዝዳንቱ ቅርብ የሆነ አንድ ሰው አለ። ጂያትራ የማታውቀው ግን ደግሞ እሱ እያንዳንዷን እንቅስቃሴዋን የሚከታተልና ይህንን በር ከፍቶ እንድታመልጥ የሚያደርጋት የምታምነው ሰው። የቤተ መንግስቱን እያንዳንዱን እንቅስቃሴ በተገጠመለት ካሜራ የሚመለከተው ወጣቱ የ IT ባለሙያ ሐሚዱ በ control room ሆኖ የምሽቱን ሁኔታ ይከታተላል። ሐሚዱ በዚህ ክፍል ውስጥ ለ12 ሰዓታት ለብቻው ሲቀመጥ ዓመታት የተቆጠሩ ቢሆንም ስራውን አሁንም አክብሮ የሚሰራ ታታሪ ሰራተኛ ነው። ሐሚዱ እንደ ሁልጊዜው ምንም አይነት አዲስ ነገር ይኖራል የሚል እሳቤ ባይኖረውም በምግብ ማብሰያው በኩል የተገጠመው ካሜራ ድንገት መጨለሙ ጥያቄን ፈጥሮበታል። ከደቂቃዎች በፊት record የተደረገውን ሲመለከትም ጂያትራ በዛ በኩል እንዳለፈችና ከዛ በኋላ እንዳልተመለሰች ተመለከተ። የሆነ ነገር ቅር ብሎታል። ቶሎ ብሎ ወደ ፕሬዝዳንቱ የግል ቢሮ ወደሚወስደው ድብቁን በር ለማለፍ የግሏን መታወቂያ መጠቀሟን ተመለከተ። ጂያትራ ወይም ሌላ ሰው በዚህ በር በኩል ማለፏን የሚያሳይ ምንም ነገር የለም። ታዲያ ጂያትራ ወዴት ተሰለበች? በተመሳሳይ ሰዓት ፕሬዝዳንት ኢብራሂም ትራኦሬ ከ room 2D የግል ቢሮ ውስጥ ከከፍተኛ ጀነራሎች ጋር በቪዲዮ የነበረውን ስብሰባ ጨርሶ የቀረበለትን ሻይ እያጣጣመ በሰሜኑ ክፍል የተሰነዘረውን ጥቃት የሚያትተውን ሪፖርት እያገላበጠ ይገኛል። ምስኪኑ ኢብራሂም ታዲያ አሁንም ለሀገሩ ለቡርኪና ፋሶ ሰላም ለማውረድ የሚታትርበት ጊዜ ላይ ጭንቅላቱ በጥይት ሊበታተን መሆኑን አልተረዳም። ጂያትራ የመጨረሻውን ደረጃ እንደወጣች ወዲያውኑ ኪሷ ውስጥ የነበረውን ጥቁር አነስተኛ መሳሪያ በማውጣት አንድ ጊዜ ተጫነችው። ይሄ መሳሪያ ቤተ መንግስቱ ውስጥ ካለው ሰው ጋር የምትገናኝበት መሳሪያ ነው። ትርጓሜውም ከቦታው ደርሻለሁ ማለት ነው። ወዲያውኑም የጂያትራ ስልክ ላይ በሩ በ2 ደቂቃ ውስጥ ክፍት ይሆናል ተዘጋጂ የሚል የጽሑፍ መልእክት ደረሳት። መልእክቱን የላከው ሰው ማንነትም ድንገት ለጂያትራ ታያት። ሳኑ ይል ነበር። ከአንድ ዓመት በፊት በቡርኪና ፋሶ ሰሜናዊ ክፍል ውስጥ በተነሳው ጦርነት የስጋ ወንድሙን ያጣውና የፕሬዝዳንት ኢብራሂም ትራኦሬ የዓመታት ጓደኛ የሆነው ሳኑ አሁንም ድረስ ለወንድሙ መሞት ፕሬዝዳንቱን ተጠያቂ ያደርጋል። ለዚህም ምላሽ ይሆን ዘንድ በጠፋው የወንድሙ ነፍስ ምትክ የፕሬዝዳንቱን ነፍስ ለመንጠቅ ለአንድ ዓመት ያህል ድምፁን አጥፍቶ ሲያደባ ነበር። ጂያትራ የተላከላትን መልእክት እንዳነበበች ስልኳን ወደ ኪሷ በመመለስ የያዘችውን ሽጉጥ ከጋውኗ ስር ደብቃ ወደ ውስጥ ለመግባት ራሷን እያዘጋጀች ነው። ንቁና ፈጣን የሆነችው ጂያትራ ታዲያ አንዳች ነገር ልቧን ጨንቋታል። ገና ከቤተ መንግስቱ ደጃፍ ስትደርስ ፈጠን ብሎ መምታት የጀመረው ልቧም ካልወጣው እያለ እያስጨነቃት ይገኛል። ሐሚዱ በፍጥነት ሬዲዮኑን አንስቶ በፕሬዝዳንቱ የግል ቢሮ ለተመደቡት ጠባቂዎች ድምፁን አሰማ። Security ቡድን 2 ይሰማል?
ለሰከንዶች ጠበቀ። ፍጹም ጸጥታ። አሁንም በድጋሚ "Security ቡድን 2 ይሰማል?" ምላሽ የለም። ሐሚዱ በፕሬዝዳንቱ የግል ቢሮ አካባቢ የተገጠሙትን ካሜራዎች እየቀያየረ ምን እንደሚቀርጹ ተመለከተ። አገኛት። ጂያትራ ከፕሬዝዳንቱ የግል ቢሮ በር ላይ ቆማ ተመለከታት። ሐሚዱ የሚያደርገው ሁሉ ግራ ገብቶታል። የ alarm button ኑን ለመንካት አመነታ። ሁሉም ነገር አብቅቶለት ይሆን? ሐሚዱ ሰውነቱ ክዶታል። ጂያትራ ከፕሬዝዳንቱ ቢሮ በር ላይ እንደቆመች ሽጉጧን አቀባበለች። ከውስጥ የፕሬዝዳንቱ ድምፅ ስልክ ሲያወራና ሲንጎራደድ ይሰማታል። በድጋሜ ጥቁሩን መሳሪያ አውጥታ ተጫነችው። አሁን ፕሬዝዳንቱን የምትገልበት ሰዓት 1 ደቂቃ ብቻ ቀርቶታል። በዚህ መሃል ጂያትራ ድንገት ከጀርባዋ የሆነ ሰው ኮቴ የሰማች መስሏት ዘወር ብላ ተመለከተች። ምንም የለም። በድጋሚ ከአናቷ በላይ ያለውን ካሜራ ተመለከተች። አሁንም እንደጠፋ ነው። ጂያትራ ግን ተሸውዳለች። ሐሚዱ የአደገኛ ጊዜ መውጫ በር በኩል በድብቅ የተደበቀውን ካሜራ አብርቶ እያንዳንዱን የጂያትራን እንቅስቃሴ እየተከታተለ ነበር። የማስጠንቀቂያ ደውሉን መጫኑን በመተው ስልኩን አንስቶ ለ head of security ደወለ። ምላሽ የለም። ወዲያውኑ የሐሚዱ ስልክ ጠራ። የማያውቀው ቁጥር ነበር። "ሐሚዱ" የሚል የተረጋጋ ድምፅ ስልኩን እንዳነሳ ተሰማው። ሳኖ ነበር። "ሐሚዱ፣ 3 ደቂቃ ብቻ ስጠን፣ ልጅቱን እየተከታተልናት ነው። አንተ ምንም እንዳታደርግ" አለው። ግን እኮ ብሎ ሳይጨርስ በፊት ሐሚዱን "3 ደቂቃ ብቻ አልኩህ" የሚለው የሳኖ ቁጣ የተቀላቀለበት ድምፅ አቋረጠው። ሐሚዱ ጆሮ ላይ የተዘጋውን ስልክ ከጠረጴዛው ላይ አስቀምጦ ፕሬዝዳንቱን ለማስጠንቀቅ ከ control room ውስጥ እየሮጠ ወጣ። ፕሬዝዳንት ኢብራሂም ትራኦሬ ሌሎች ሪፖርቶችን ለመመልከት መሳቢያውን ሲበረብር ድንገት የቢሮው በር በቀስታ ሲከፈት ተመለከተ። በጣም በቀስታ የሆነ ነገር እንዳለ ወዲያው ገባው። ጂያትራ በሩን ከፍታ የያዘችውን ሽጉጥ ከፕሬዝዳንቱ ጭንቅላት ላይ አነጣጥራ ወደ ፕሬዝዳንቱ በዝግታ መራመድ ጀመረች። ፕሬዝዳንቱ ከተቀመጠበት ጠረጴዛ ለመድረስ የተወሰኑ እርምጃዎች ሲቀራት ቆማ የፕሬዝዳንቱን አይኖች በአትኩሮት ተመለከተቻቸው። ፍጹም መረበሽ አይታይባቸውም። ጂያትራ ግን በተቃራኒው ምንም አይነት ፍርሃትና መረበሽ ሰውነቷ ያሳይ እንጂ ልቧ ከሰውነቷ ካልወጣው እያለች እየታገለቻት ነው። ፕሬዝዳንቱም "ለምን እዚህ እንደተገኘሽ አውቃለሁ። የአንድ ሰው ነፍስ ለማትረፍ ብለሽ እንደመጣሽ በሚገባ አውቃለሁ። እዚህ ክፍል ውስጥ ግን ያለው የሚሊዮኖችን ሕይወት የተሸከመ ነፍስ ነው" አላት። "እናቴን ይገሉብኛል። ይህችም ሀገር ልክ እንደ እናቴ ትሞታለች።" ከሚንቀጠቀጡት የጂያትራ ከንፈሮች እልህና ቁጭት የተቀላቀለባቸው ቃላት ወጡ። ኢብራሂም ጂያትራን ማግባባቱን ቀጥሎበታል። "እኔን ብትገይኝም ባትገይኝም እናትሽን መግደላቸው አይቀርም፣ አስቢበት። ጂያትራ ሽጉጡን ከፕሬዝዳንቱ ጭንቅላት ላይ እንዳነጣጠረች በሁለት ሐሳብ ውስጥ ሆና ቆማለች። ሐሚዱ በከፍተኛ ፍጥነት እየሮጠ ከፕሬዝዳንቱ ቢሮ ሲደርስ በሩ ተከፍቶ ጂያትራ ሽጉጧን ከፕሬዝዳንቱ ላይ እንደደቀነች ተመለከተ። ጂያትራም ሆነች ፕሬዝዳንት ኢብራሂም የሐሚዱን መምጣት አልሰሙም። ሐሚዱ ምንም አይነት ድምፅ ሳያሰማ ማድረግ የሚችለውን አሰበ። በፍጥነት የድንገተኛ ጄኔሬተር ማስነሻ ቁልፉን ተመለከተ። ይህንን ቁልፍ ከተጫነው ለ60 ሰከንዶች ያህል ቤተ መንግስቱን ድፍን ጨለማ ይወረዋል። ትክክለኛ አማራጭ መሆኑን ተረዳ። ቁልፉን ተጫነው። ወዲያውኑ ወንበሩ ሲንቀሳቀስ የሰማችው ጂያትራም ምንም ነገር ማየት ባለመቻሏ የምታደርገው ጠፋት። እርጋታ የተሞላው የፕሬዝዳንት ኢብራሂም ድምፅ ብቻ ይሰማታል። "ልትገይኝ ብትፈልጊ ኑሮ እስካሁን ትገይኝ ነበር፣ ግን አላረግሹም።" ኢብራሂም ንግግሩን ቀጠለ። "አሁንም ምርጫ አለሽ።" የፕሬዝዳንቱ ፍጹም እርጋታ የተሞላበት ድምፅ እጅጉን አስፈርቷታል። ለመጀመሪያ ጊዜ ውስጧ ምንም አይነት ፍርሃት የሌለባት ጂያትራ እጆቿ መንቀጥቀጥ ጀመሩ። ሰውነቷን ላብ አጠመቃት። ሽጉጡ ከእጆቿ ሊያመልጣት ሲል አጥብቃ ለመያዝ ሞከረች። ጂያትራ በሚንቀጠቀጥ ድምፅ "ግን እኮ አንተ መሞት ይገባሃል፣ መጥፎ እንደሆንክ ነግረውኛል" አለችው። ኢብራሂምም "ታዲያ ጥሩ ነው እንዲሉሽ ጠብቀሽ ነበር?" አላት። "ግን እኮ ሰዎች እንዲገደሉ ስታዝ የሚያሳይ ቪዲዮ አሳይተውኛል። ሰው ስታስገድል አይቻለሁ። ጂያትራ እምባዋ ይወርድ ጀመር። ታዲያ ምንሻቸው? ከዚህ የኢብራሂም ጥያቄ በኋላ ክፍሉ ውስጥ ጸጥታ ሰፈነ። "ቤተሰብ ግን አለክ?" ጂያትራ በጥያቄ ለረጅም ጊዜ ሰፍኖ የነበረውን ዝምታ ሰበረችው። "አዎ አለኝ።" ኢብራሂም መናገር ጀመረ። "የኔ ቤተሰብ ሙሉ የሚሆነው እያንዳንዱ ወታደር ከሄደበት ግዳጅ ወደ ሀገሩ ሲመለስ ነው። የኔ ቤተሰብ በየካምፑ ያሉት ሕፃናት ናቸው። የኔ ቤተሰብ የልጆቿን መምጣት የምትጠብቀው እናት ነች። ይሄ የፕሬዝዳንቱ ንግግር የጂያትራን ልብ አንሰፈሰፈው። ታዲያ በዚህ ሐሳብ ውስጥ እያለች ነው 1 ደቂቃ የሞላው ጄኔሬተር የተነሳው። የመብራቱን መብራት ተከትሎ ጂያትራ አይኖቿ ያዩትን ማመን አልቻሉም። ፕሬዝዳንቱ ከፊቷ ያለምንም ፍርሃት ቆሟል። ሐሚዱ ይሄ ሁሉ ሲፈጸም ተደብቆ ከመስማት በተጨማሪ ጂያትራ የያዘችውን ሽጉጥ ለማስጣል ምንም አይነት ሙከራ አላደረገም። ለዚህም ምክንያት አለው። ሐሚዱ ፕሬዝዳንት ኢብራሂም ትራኦሬ የውትድርና ስልጠናን እንደወሰደ ስለሚያውቅ ነው። ለመግደል የመጣችውን ወጣት ረጅም ዓመት እንዲኖር መመኘት ጀመረች። "አውሬው እኔ አይደለሁም።
ኢብራሂም የጂያትራን አይኖች እያየ ጮኸባት። ጂያትራም ታዲያ ለምንድን ነው ዓለም ሁሌም የምትደማው ብላ ጠየቀችው። ኢብራሂምም ምክንያቱም ሰላምን ከመሸጥ ይልቅ በቀልን መሸጥ ቀላል ስለሆነ፣ አንቺም ይህንን ቃታ የምትስቢ ከሆነ ዓለምን ከመድማት አታስቆሚያትም አላት። ወዲያውኑ የፕሬዝዳንቱ ጠባቂዎች ፕሬዝዳንቱ ያለበትን ሁኔታ ለማየት ሲመጡ ጂያትራን ከፕሬዝዳንቱ ላይ ሽጉጥ ደግና ተመለከቷት። የጠባቂዎቹን መሸበር የተመለከተው ፕሬዝዳንት ኢብራሂም ተረጋጉና በሰላም ወደ ማረፊያ ውሰዷት፣ ምንም ጉዳት አታደርስም አላቸው። ከዚህ በኋላ ሐሚዱ በቤተ መንግስት ውስጥ ጂያትራ ከታሰረችበት ክፍል ሄዶ እናቷን በስልክ እንድታነጋግራቸው ስልኩን ሰጣት። ጂያትራ የሐማዱን ፊት ግራ በመጋባት ስትመለከተው አታስቢ፣ እናትሽ አሁን ደህንነታቸው ተጠብቋል አላት። የኢብራሂም ወዳጅና ጓደኛ የሆነው ሳኑም ከቤተ መንግስት ከጠፋ ጀምሮ ፍለጋው ቀጥሏል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ስለ ኢብራሂምና ስለ ጂያትራ ታሪክ ምን ታስባላችሁ? ቪዲዮን ከወደዳችሁት like በማድረግ ለብዙዎች ተደራሽ እንድንሆን የበኩላችሁን አድርጉ። ደህና ቆዩ።